الله وسنة الرسول. تزوجوا بالدين أيها الأجيال على كتاب الله وسنة الرسول.
እኔ አላገባም። ቃል ኪዳን ነው፣ ቃል ኪዳን ነው አገባም።
እኮ ጋብቻንና ቃል ኪዳን ማን የለየው? ያው ነው፣ አግብተሃል ማለት ነው።
የት ደረስክ መሐመድ? ክፍት ነው፣ ግባ በሩ።
Hey there. Subscribe to my channel. And also press this bell icon, so you never miss any new updates, 'cause whenever we upload new video you will get a notification on your phone.
እኔ ሰላም ነኝ አልሐምዱሊላህ። አንተስ እንዴት ነህ? ስራም ጤናም ሁሉም ነገር አሪፍ ነው አልሐምዱሊላህ። እንኳን ሰላም ሆንክ። ደህና ነህ አይደል? ሁሉም ነገር ሰላም ነው፣ ጓደኞቼም ሁሉም ነገር አሪፍ ነው። አንተ ግን በጣም ናፍቀኸኛል። እንዴ እኔ ናፍቅሻለሁ ወይ? እንዴ ለምን አትናፍቀኝም? በጣም ነው የምትናፍቀኝ። እንግዲህ ያንተ ጣጣ ደግሞ አያልቅም። ኢንሻአላህ አንድ ቀን እንገናኛለን። አላህ ያለ ቀን ነው የምወጣው። አንድ ቀን እንግዲህ ፈጣሪ ያለለት ማለት ነው። አዎ ለማንኛውም በቃ መጣደፍ አያስፈልግም። እኔም ልሁን አንተ ችኮላ ጥሩ አይደለም። ኢንሻአላህ ኬር፣ ሁሉም ነገር አላህ ያለ ቀን ይሆናል። ኮንትራቴን ልጨርስ ደርሻለሁ። ነግሬህ የለ እንዴ? ከሰዎቹ ጋርም ጭቅጭቅ ምናምን ስለማልፈልግ ልክ ኮንትራቴን እንደጨረስኩኝ በቃ አወጣለሁ። መውጣቴማ የማይቀር ነው፣ እሱን አትጠራጠር። አዎ በነገራችን ላይ እኔ በጣም የፈራሁት ነገር አለ። ያው አሁን ብነግርህ የተሻለ ነው ብዬ አስባለሁ። እሱስ ምንድን ነው ታልከኝ፣ ምን መሰለ፣ አሁን ለምሳሌ ተጠለብ ቤት ወጥቼ በጣም እፈራለሁ። እውነትህን ነው? አዎ ታውቃለህ አይደል? ምንም ቢሆን ሴት ልጅ ነኝ። በዚህ ላይ ደግሞ የሰው ሀገር ስለሆንኩኝ በጣም እፈራለሁ። በኋላ ተጠለብ ቤት ወጥቼ አንተ ብትቀየርብኝ ብትከዳኝ የማለት ጥርጣሬ ስላለብኝ ነው ይሄን አስቀድሜ የጠየቅኩ። አዎ እሱንማ ትክክል ነው፣ አምንሃለሁ። ይሄን ሁሉ አመት አብረን አውርተናል። ግን ታውቃለህ የሰውን ውስጥ ሰው ሊያውቅ አይችልም ተፈጣሪ ውጪ። እስከ ዛሬ እኔ ሳውቅህ ጥሩ ሰው ትመስላለህ። ግን ያው ታውቃለህ እኔም ሴት ልጅ ነኝና የወደፊት ህይወቴ ምን ይሆናል ብዬ ስለተጠራጠርኩኝ ነው ይሄን ልነግርህ የፈለግኩት። እሺ በቃ እሺ፣ በጣም ነው ደስ ያለኝ። እሺ የላ ለማንኛውም በስልክ ሁል ጊዜ እናወራለን። እስከዛ ደግሞ አንተም ዱዓ ያድርግልኝ፣ እንገናኛለን ኢንሻአላህ። ኬር ነው ሁሉም ነገር። እሺ እሺ፣ ቻው። ኡፍ ያ ረቢ ያ አላህ። አሁን ደግሞ ነፍሴ በጣም ተጨንቃለች። የሆነ ትልቅ ጥፋት ያጠፋው ይመስለኛል። ምክንያቱም አሁን ተዚህ ተልጅ ጋር ይሄን ሁሉ አመት ታለምንም ነገር ቆየው። ይኸው 7 አመት 8 አመት ሊሆነኝ ነው የሰው ሀገር ተመጣው እናት አባቴን ተለይቼ ተኖርኩኝ። ይኸው አላህ ያ ረቢ እውነት እንደው አንተ ተናት አባቴ ለይተኸኝ የሰው እናትና አባት ቤተሰብ አድርገህ አኑረኸኝ እንደው ይሄንንም ደግሞ ጥሩ ህይወት አድርግልኝ፣ ጥሩ ትዳር አድርግልኝ። ግን ሳወራው ልጅዮ በጣም ጥሩ ሰው ይመስላል፣ ምስኪን ይመስላል። ድምፅ ብቻ ምስኪንነትን አይገልጽም። ፈጣሪ ሆይ አንተ ታውቃለህ ውስጡ፣ የኔንም ደግሞ ታውቃለህ አይደል? እኔ አንድ ቀን እንኳስ ወንድ አዋርቼ አላውቅም። ታውቃለህ አይደል አምላኬ? ተደብቄ እንኳን አዋርቼ አውቃለሁ? እኔ አዋርቼ አላውቅም። ግን ይሄን ልጅ ነው አይደል ያዋራሁት? ታውቃለህ፣ አንተም አይተካል። በስልክ ነው እሱ መጀመሪያ እሱ ደውሎልኝ ነው ደግሞ ያዋራሁት። ስለዚህ እኔ ስላልደወልኩለት እሱ ቅድሚያ ደውሎ ስላዋራኝ አንተ ጥሩ ሰው አድርገው። ነገርኩህ አይደል? አደራህን ፈጣሪ። ከዛ በቃ እኔ ምን ማድረግ እችላለሁ? እሱም ብቻ ነው ያናገርኩት። ሌላ ሰው ምንም ያዋራሁት ነገር የለም። እንግዲህ አንተ ታውቃለህ ከአምላኬ ህይወቴ እንደው በአንተ የሰፋ ይሁንልኝ፣ በአንተ የተባረከ ይሁንልኝ አምላኬ። እንደው ተዚህ ተጠለብ ቤትም አንተ አውጣኝ። አንተ ታውቃለህ ከአምላኬ አደራህን። እንደው ያንተ ስም እንኳን አንድም ቀን ሳያነሳ ውሎ አድሮ አያውቅም። እኔ ሳናግረው መቼስ ለመወደድ ይሁን ለመጠላት ይሁን ብቻ አላውቅም። አረ አይደለም አምላኬ፣ ለመጠላት አይደለም። አንተን ሁል ጊዜ አላህ ያውቃል ያረቢ እንደዚህ ነው እንደዚህ ሁል ጊዜ ሲያዋራኝ እንደዚህ ነው የሚለው። ፈጣሪውን የሚፈራ ሰው ይመስላል። ለነገሩ የዚህ ሀገር ወንዶች ፈጣሪን የት ያውቁታል? አውጥቶ ቢጥለኝ ሳሁን እንደው አምላኬ ምን ይሻለኛል? አይ አይ እንግዲህ ጠንከር በይ ፎዚያ፣ ጠንከር በይ። እሱ ፈጣሪን የሚፈራ ሰው ነው። ፈጣሪውን የሚያከብር ሰው ነው። ዲኑን የሚያከብር ሰው ነው። በቃ ድምጡን ራሱ ሳናግረው በቃ ጥሩ ሰው ነው። ጥሩ ሰው ተሳስቶ እንኳስ ሰው ተሳስቶ ክፉ ነገር አያወራም። ይኸው ስንት ጊዜያችን አብረን ማውራት ተጀመርን። አንድም ቀን ክፉ ነገር ተናግሮ አያውቅም። አደራህን እንግዲህ እኔ ምንም ሆነ ምን ምንም ማድረግ አልችልም። እንግዲህ ምንድን ነው እሱ እኔም ብሆን ይኸው የመጀመሪያ ጊዜ ነው እሱን ያናገርኩት። ከዚህም በፊትም አናግሬ አላውቅም ሌላ ወንድ፣ እሱን ነው መጀመሪያ ያናገርኩት። ስለዚህ ጥሩ ሰው አድርግልኝ። የጠፋ ሰው እንኳስ ቢሆን እንደው ተመንገዱ ላይ እንደዚህ ግንጠል ቢል እንኳስ እንደው ወደ መንገዱ መልሰው አምላክ ያደራህን። ጭንቅላቴ ዞረ። ምን ይሻለኛል? አሁን ለቤተሰቤ ደውዬ ላማክራቸው? ከማን ጋር ነው የምማከረው? ለነገሩ የስደት ህይወት በጣም ያዛዝናል። አንዳንድ ጊዜ በሰው ሀገር ላይ ትዳር ሲባል በጣም የሚከብድ ነው። በሀገራችን ላይ ቢሆን እናት አባት በክብር ሁሉንም ነገር አይቶ ክፉም ይሁን ደጉ ይሰጡናል። የሰው ሀገር ግን ጥሎኝ ይሄዳል። በሰው ሀገር ተጠለብ ወጥቼ በኋላ ምን ላይ ወርቃለሁ? አስረግዞኝ ብጠፋ ምን ቢያደርገኝ ብዙ ጭንቀት አለ። ስለዚህ ሁሉም ነገር አምላክ ያለ ነው የሚሆነው። የሰው ልጅ ሁላ ተስፋ መጣል ያለበት በፈጣሪው ላይ ነው። ጭንቅላቴ ዞረ።
አንተ ጠፍተሃል። ምነው ሰሞኑን ደግሞ አምሮብሃል።
እንደዛ ነው ጠፋው።
ምን አገኘ ደግሞ?
አሁን ላገባ ነው። ስለዛ ነው።
እንዴ ልታገባ ነው?
አዎ።
የምርህን ነው?
በእውነት እንዴ የውሸት ማግባ የማገባ ሰው አለ እንዴ? የውሸት
ምን ይታወቃል? ያው እንደ አንተ አይነቱ ሰው ያው የውሸት ያገባል ብዬ ነው።
እንዴ ነው ሰው።
አዎ።
አንተ ንግግርህን ገልብጠህ ነው የምትነጋገረው እንዴ?
ኧረ
ቀጥታ እንደዛ አትነጋገርም? ልክ እንደ መንገድ።
አይ friend፣ እስቲ ምንድን ነው ያገኘ እስቲ ንገረኝ።
እንደው ቀኑ ራሱ እስከሚደርስ በጣም ነው እንደው የቸኮልኩት። ቀንና ሌሊቱን መለየት አቅቶኛል። ለምን እንዲህ አላደርግም? እንደውም በቃ ያችን ኮንትራቴን አልጨርስም፣ ይለይልኝ በቃ። ተሆነ ይሆናል፣ ታልሆነ ይቀራል። ወጥቼ እንደ ፍጥርጥሬ መሆን አለብኝ። ኮንትራቴን አልጨርስም፣ እወጣለሁ በቃ።
ሰርጉ መቼ ነው?
ሰሞኑን ሰርግ እናደርጋለን። ነገ ወይም ተነገ ወዲያ።
አንተ የምርህን እንዳሆነ እንዴ ከየት አገኘህ?
በእውነት። እኔ ዋሽቼ አውቃለሁ እንዴ?
ኧረ ከየት አገኘህ?
የሆነ ልጅቷ ስንት ዓመት ነው ኮንትራት ነው?
ኮንትራት ቤት?
አዎ ኮንትራት ውስጥ ነው የምትሰራው ልጅቷ።
እንደውም ኮንትራት ቤት ነው የምሰራው።
ኮንትራት ቤት ስንት ዓመት ሙሉ አብሮን እየወራው ነበረ።
ስንት ዓመት ሙሉ? በእናትህ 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 አብድዬ በእናትህ ሲሞትልኝ እሷን ብቻ ለእኔ አሳልፈህ ስጠኝ። በእናትህ በእናትህ አብድዬ በእናትህ።
ወይ እ በጣም ታዛዝናላችሁ። በጣም።
ምንድን ነው የሚያሳዝነው?
እናንተ የራሳችሁን ብቻ ነው የምትወዱ አይደለም? ሰው አንተ እኔ አሁን ስንት ዓመቴ ነው? እንትኑን አወጣው ቀይ ብቻ ማውጣት ነው ቀረው። እንተ አግባ አብዲ ምናምን አይባልም። ምግብ ጋር ስትደርስ ለኔ አሳልፈ ስጠኝ፣ ልብስ ጋር ስትደርስ ለኔ አሳልፈ ስጠኝ፣ ብር ላይ ስትደርስ አሳልፈ ስጠኝ፣ ጫት ላይ ስጃ፣ ሁሉም ላይ።
ምን ችግር አለው?
አሁን ደግሞ መተ እኔ ማግባት ፍላጎት ያለው ሰሞኑን ማግባት የሚፈልጉ ልጅቷ ለኔ አሳልፍልኛ ይባላል እንዴ?
Friend፣ አንድ ነገር ልንገርህ፣ እንደዚህ አይነት ኮንትራት ቤት ብዙ ዓመት የቆየች ሴት ለእኛ አይነቱ ነው የምትሆነው እንጂ ለአንተ አትሆንም።
አሁን እውነት ትፈልጋለህ?
Okay እፈልጋለሁ። ቀጥል።
ልጅቷ ለአንተ አትሆንም።
ለምንድን ነው የማትሆነው ደግሞ?
አንደኛ አንተ ሙጅሪም ስለሆንክ የማፊያ group ስለሆንክ ለአንተ አይሆንም።
Okay
ልጅቷ ለኔ ብቻ ነው የምትሆነው።
እንዴት ለአንተ ትሆናለች?
ኢማን ያለች ልጅቷ አንድ በል።
ሁለተኛ እስካሁን ምንም ነገር ከወንድ ጋር ምንም ግንኙነት ያላረገች ልጅቷ ገባሽ?
እንደዛ ከሆነች
ራሱን ክብሩን ጠብቆ ዱዓ እያደረገች ክብር ያለ ወንድ ለአባትና ለእናቴ ለኔ ወደፊት የሚያስብ ወንድ ስጠኝ እያለች ስንት ዓመት ጸሎት እያደረገች ነበረ። አሁን ደግሞ ጸሎቱን አላህ ሰምቶ ደግሞ ማለት ነው አብዲ የሚባል ንጹህ ሰውዬው ድቅ አድርጎ ለሱ እንትን እያለ ነው።
ስማ አብዲ፣ እንደዚህ አይነት ሴትማ ለአንተ አትሆንም። እንደውም በፍጹም ለአንተ አትሆንም፣ ለእኔ ነው የምትሆነው። እንደውም ትሰግዳለች ነው ያልከው፣ ከወንድ ጋር አልተገናኘችም ነው ያልከው። እንደውም ለእኛ ነው የምትሆነው እንደዚህ አይነት ሴት ለአንተ አትሆንም። ስለዚህ አሳልፈህ ለእኔ ስጠኝ።
ለምን እንደዛ አልክ?
አንተ በቃ አንተ ሞኝ ስለሆንክ ነው እንደዚህ አይነት ሴቶች ለአንተ አትሆንም።
ለምን?
ሞኝ ነካ ሞኝ እንዴት ነው? ሞኝ እኮ ጥሩ ሴት ማግኘት የለበትም።
በቃ እናንተ ሀገር ሴቶች ንጹህ ልብ ያለው ወንድ አትወድም ማለት ነው።
ስማ እኔ ያልኩ እኮ ሌላ ነገር አይደለም። ሴቶች ማለት ነው ጥሩ ወንዶችን አይወዱም። እንደኛ አይነቱ መጥፎ ሰዎችን አይተሃል? ሙጅሪሞችን እንደዚህ አይነት ሰዎች ነው የሚወዱት። ገባህ አሁን?
እሱማ ገብቶኛል። ግን ልጅቷ እንደዛ አይነት ሴት አይደለችም።
እኔ እኮ በቃ ተው የመከርኩ እኮ የአክስቴ ልጅ ስለሆንክ ነው። አሳልፈህ ስጠኝ ያልኩህ።
አሁን ዛሬ ትወጣለች ልጅቷ።
ከራስ በቃ ማሰጠኝ ከሆነ መጥቼ ኒካ አስርልሃለሁ። በቃ ቻው።
እሺ አሁን ምንድን ነው ታውቃለህ? አሁን ትንሽ ከአንድ ሰዓት በኋላ ትመጣለች። አንተ ወደ ቤት ሄዳ እዚህ አካባቢ ቁጭ ማለት አለብህ። እኔ ልጅቷን ይዤ ወደ ቤት እገባለሁ። እሺ አሁን አዎ፣ ሰዎቹ አይለቅም፣ ኮንትራቱ አልጨረስም።
አሁን ነው የምትመጣው?
2 ወር ነው ምናምን ወር ነው ቀረ፣ ትንሽ ነው ቀረ።
ከራስ እንደዛ ከሆነ ለሼክ ደውልለትና መጥቼ ኒካ አስርልሃለሁ። በቃ እንትን ካልሆነ
ለሼክ አሁን ማደወል ትርጉም የለም። በኋላ እሷ ከመጣች በኋላ ብደወል ይሻላል አይደለም እንዴ?
አዎ አድርጎ አድርግ አድርግ።
Wow ቤትህ በጣም ያምራል። ቆንጆ ቤት አለ።
ሽኩራን በጣም።
ኧረ ቤትህ በጣም አሪፍ ነው። በጣም ያምራል ቤቱ። ወንደላጤ አትመስልም፣ ታጠራጥራለህ።
እውነት ነው፣ እንደምላጤ አይደለም እኔ።
ምን የፈራሁት አልቀረም። ሚስት አለህ?
አዎ።
ምንድን ነው ያልከው? እሺ ውሻ ነህ። እሺ ምን ያህል ብትደፍረኝ ነው እንደዚህ የምትለው? ምን አድርጌ ነው? ምን አድርጌ ነው እንደዚህ የፈጣሪ ስም 24 ሰዓት እየጠራክ እንደዚህ ምን አደረግኩ? አንተ እህት የለህም? እንዴት ነው የምመለሰው አሁን ስራ ቦታ?
አንቺ ራሱ ታውቃለሽ አይደለም? ይኸው ይቅርታ ቆንጂዬ፣ አንቺ ራሱ ታውቃለሽ።
እኔ ምንም የማውቀው ነገር የለም። ወይኔ ጉዴ!
እኔ በየቀኑ ለአንቺ ደውዬ እየነገርኩት ባለትዳር መሆኑ
ማለት ነው። ወይኔ ጉዴ!
ያው ቆንጂዬ፣ ይኸውልህ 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 እኔ አላገባም እንዴ ወዲያውኑ
ወይ ምን ነው አብዲ፣ ምን አደረግኩ? ለምንድን ነው እንደዚህ አይነት ቀልድ እኔ አይመቸኝም። እውነቴን ነው የምልህ። ግን በስልክ ያኔ ስታወራ በጣም ደስ ይለኝ ነበር። ምክንያቱም በአረብ ቤት ስራ ጭንቅላቴ ስለሚዞር በአንተ ወሬ በጣም እዝናናለሁ። አሁን ግን ቀልድህን አልፈልግም።
ላ ቀልድ አይደለም። ይኸውልህ እኔ አላገባም፣ ግን ቃል ኪዳን ሁሉም ጨርሰን በቃ የፊርማ ብቻ ነው ቀረው።
ተማጋ
የወደድኩት ልጅቷ ነው። በዚህ ዓለም ላይ አንድ አንድ ቀን
እኮ ማናት?
እኔ አላገባም። ቃል ኪዳን ነው፣ ቃል ኪዳን ነው
እኮ ጋብቻንና ቃል ኪዳን ማን የለየው? ያው ነው፣ አግብተሃል ማለት ነው።
ላ እንደዛ አይደለም።
እና ምንድን ነው? ቶሎ ብለህ ወደ ጉዳዩ ግባ። ነፍሴ እኮ እየተጨነቀች ነው።
ከሴትዮ ከልጅቷ ጋር ብዙ ጊዜ እያወራው ነበረ።
በጣም ትዋደዳላችሁ።
በጣም ከራሴ በላይ ነው ልጅቷ የምወደው። ከዛ አሁን
እኔ እንዴት ሆናለሁ? ለምን እንደዚህ ያደረገኝ አብዲ? ተዋጽያት አይደለም እንዴ?
የቀረው ነገር ምንድን ነው ታውቃለህ?
ምንድን ነው የቀረው?
ከልጅቷ ጋር የቀረው ነገር ምንድን ነው ታውቃለች? ልጅቷ አሁንም የኔ ቤት ውስጥ ናት። እዚህ ውስጥ ነው አለች።
እዚህ ቤት ውስጥ ተኔ ጋር?
ያው ከአንቺ ጋር ነው እዚህ ቤት ውስጥ አለች። ግን የቀረው ሼኩን ብቻ ጠርቅ ኒካ ብቻ ማሰር ብቻ ነው የቀረው።
እኮ ተኔ ጋር ነው አንድ ላይ የምታስረው?
አንቺ ራስሽ ነው እኔ ሌላ
እኔ ነው እንዴ? እኔ ነው እንዴ? እኔ ነው ወይኔ፣ እኔ ነው፣ እኔ ነው ለካ ወይኔ።
በጣም ነው ደስ ያለኝ በእውነት እውነቴን ነው የምልህ። እንደ ዛሬ ቀን ደስ ብሎኝ አያውቅም። ታውቃለህ፣ ዛሬ ብቻ አይደለም ደስ ያለኝ፣ አንተም ታናገርኩ ቀን ጀምሮ ቀን ከሌሊት ሁሌም ደስተኛ ነኝ። ዛሬ ደግሞ ደስታዬ እጥፍ ሆነዋል።
ይኸውልህ ቆንጂዬ፣ እኔ ልክ በስልክ ከአንቺ ጋር እንዳወራው ወንድ ነኝ፣ ግን ጎበዝ ወንድ ነኝ።
አዎ እውነትህን ነው።
ሰውን አልዋሽም።
በጣም ጠንካራ ነህ አንተማ።
ደግሞ የሚገርም ነገር ከአንቺ መልክና ቆንጅና በላይ እኔ የሚወዱ የውስጥ ንጹህና አላህ የሚፈራ ጎበዝ ወንድ ነኝ። እኔ ከምንም በላይ አላህን ስለሚፈራው አንቺን አይጎዳም። እስካሁን ምንም ነገር ከሴቶች ጋር ሐራም ነገር ሰርቼ አላውቅም። አንቺን በሐላል ማግባት ነው የምፈልገው። ስለዛ ነው እኔ ማግባት ቃል ኪዳን የገባው ሴት ያልኩ አንቺ ነው ያልኩ።
በእውነት እኔ በጣም ነው የማመሰግነው። ወይኔ ጉዴ፣ በጣም ደስ አለኝ። አሁን በቃ ለቤተሰብ ደውዬ መናገር አለብኝ።
እሺ ንገርን፣ እኔም እነግርሃለሁ፣ አንቺም ንገር። እሺ
እሺ በቃ ምን ልበላቸው አሁን? እንዴት ብዬ ላስተዋውቅ?
በቃ ንገር፣ ግልጽ ነው የሚያስፈልገው። ይኸውልህ ከቤተሰብ ጋር አንድ ሰው ግልጽ ካልሆነ ትዳሩ አይዘልቅም። ይኸውልህ የኔና አንቺ ትዳር በጣም ዘላቂ ነው። እኔ 100% እርግጠኛ ነኝ።
እኔም በጣም እርግጠኛ ነኝ ውዴ። በቃ ስለዚህ ማለት ነው አሁን ለቤተሰቤ ደውላለሁ፣ አንተ ታናገራለህ።
እኔም ለእናቴም ለአባቴም እነግራለሁ፣ አንቺም ለአባትሽ ለእናቴም አናግርና እነሱ ይነጋገራሉ።
ከዛ መጨረሻ ላይ
ከዛም በኋላ እኛ ሼኩን እዚህ እንመጣለንና እንትን ይደረጋል። ምንድን ነው ኒካ ይደረጋል። እሺ በቃ አክድ እናደርጋለን። እሺ
እሺ በቃ በጣም ደስ ብሎኛል በእውነት በጣም ነው የማመሰግነው።
በቃ አንቺ ሂድና ልብስ ምናምን ቀይር፣ እኔም ልብስ ቀይራለሁ። እሺ
እሺ
እኔ በህይወቴ ተሳስቼ የማውቅ ነገር ነው ዛሬ።
እውነትህን ያልከው፣ እኔም አንድም ቀን ተሳስቼ አላውቅም። ዛሬ ምን ነክቶኝ እንደተሳሳትኩኝ አላውቅም። ሴጣን ነው እንደዚህ ያሳሳተን። ይሄ የሴጣን ስራ ነው። በቃ ተወው፣ ያለፈ ነገር ምንም ማድረግ አንችልም። አንዴ አልፏል።
ይኸውማ ከአላህ ጋር እንጣላለን ብዬ ነው እንጂ እኔ እዚህ ተኛ አላልኩም። እንዴት መጣሽ አንቺ ራሱ?
እንዴ ወይኔ ረስተህ ነው እንጂ አብረን እኮ ነው የገባነው። አሁን እሱን ተወውና በቃ መጸጸቱን አቁምና መፍትሄ እንፈልግ። ምን ብናደርግ ጥሩ ነው? ምን እናደርገው እንዴ?
እኔ ምን አውቃለሁ?
እንዴት አታውቅም? ምን አውቃለሁ ብሎ ነገር አለ እንዴ?
አላህ የማይወድ ነገር ሰርቼ
እና ታዲያ ልመልሰው ነው ያለፈውን ነገር? በቃ እንደዚህ አትጸጸት። በቃ አትጸጸት። ምንም ጸጸት አያስፈልግም። እንደዚህ አንተ በቃ ተናደህ ተቆጭተህ የምትጸጸት ከሆነ እኔም ወደ መጣሁበት እመለሳለሁ እንደፈረደብኝ።
ወዴት ነው የምትሄጂ? በቃ አሁን ሼኩን ጠርቼ እዚህ ኒካ ማድረግ እንችላለን እንጂ ያላ ኒካ ዝም ብለህ ሐራም ከሰራ ከአላህ ጋር ስለምንጣላ በቃ ሼኩን ማጥራት ነው። ማትሽ ገና አሁንም እሄዳለሁ ትላለች እንዴ?
እንደዛ ማታክ ጥሩ ነው። ዝም ስትል እኮ ነው እኔማ ግራ የገባኝ። ለማስመሰል ነው እንጂ ወዴት ነው የሚሄደው? አንዴ ወጥቻለሁ እንደሆነ ተዛ እሺ ዝም እላለሁ።
በቃ ዝም በል በቃ። አሁን ጓደኞቼ ምናምን ይመጣሉ፣ ወንዶቹም ሴቶቹም የኔ ዘመዶች ይመጣሉ። አንቺ በቃ አንቺም የአንቺ ዘመዶች የሆኑ ልጆች
እኔ ምንም የለኝም። እኔ ከዚህ ምንም የለኝም።
እኔ ሼክ ጋር ደውዬ እንትን እላለሁ። በቃ ዛሬ ኒካ ይሰራል። እንዴት ነህ ያ ሼክ? ሰላም ነህ? እኔ አብዲ ነኝ። የሆነ ነገር ለሆነ ትልቁ ነገር ነው እናንተ ጋር መጣሁ። አዎ የእናንተ ስራ ላይ እዚህ የምሰራችሁ ነገር ስላላችሁ የታክሲን ሁሉም ነገር እኔ ከፍላለሁ። ኑና እዚህ ኒካ ለእኛ ታረጋላችሁ። እሺ እሺ። አዎ ቤት ነኝ አሁን። እሺ እሺ እሺ።
አናገርካቸው?
አዎ።
ምን አሉ? ካሁን ይመጣሉ?
አሁን ይመጣሉ፣ እመጣለሁ።
ደግሞ ትንፍሽ እንዳትል፣ ምንም ነገር እንዳታወራ። ሲመጡ ዝም ብሎ ኒካችንን አስረውልን ይወጡ።
ዝም ብሎ ኒካ አይሰራም እባክሽ፣ ዝም በል አንቺ።
እና ምንድን ነው የምናወራው እንዴ? ለምንድን ነው በእኔ የምትናደደው? ራስህ ፈልገህ ላጠፋከው ነገር እኔ ላይ ትናደዳለህ እንዴ? ምን አገባኝ ታዲያ እኔ።
እስቲ አሁን ይሄንን አስተካከልና የእሱ እንትን ልብሱ ምናምን ለብሳለሁ እኔ።
በሳ ለራሱ አጥፍቶ ደግሞ ይቆጣል።
ኦ ይግቡ፣ መጣችሁ።
ሰላም ናችሁ?
እንዴት ናችሁ? ሰላም ናችሁ?
ሰላም አለይኩም።
ወአለይኩም ሰላም። ሰላም። እቺ ናት ልጅቷ።
እቺ ነች። ማሻአላህ ታምራለች።
አዎ እቺ ናት።
በጣም ታምራለች።
አይዋ።
እሺ ምንድን ነው ሰዋችሁ ዘመድ ምናምን የላችሁም እንዴ?
ላ ይመጣሉ።
ይመጣሉ።
አሁን ይመጣሉ። ለምን እንደው ልጁም አለ፣ የእሷ ዘመድ ደግሞ ሌላ የለም። አንድ የአክስት ልጅ ነው እዚያ ያለ።
አለችው።
አዎ።
ጥሩ ጥሩ። ታዲያ ምንድን
የት ደረስክ መሐመድ? ክፍት ነው፣ ግባ በሩ ቶሎ በል።
ሰላም አለይኩም።
ወአለይኩም ሰላም። እንዴት ነህ?
ሰላም ሰላም፣ እንዴት ናችሁ? ሰላም እንዴት ነው?
ሰላም
ማን ያለ? ይቅርታ ስልክ እኮ እዚህ በር ላይ ደርሼ ነው ያነሳሁት።
ምንም ችግር የለም።
ነይ ቁጭ በይ።
ቁጭ በል። እንዴት ናችሁ? ቆያችሁ? ለምንድን ነው?
ኧረ ይቅርታ ይቅርታ፣ ትንሽ መኪና መንገዱ ዛማ ነው።
ያው ሼክ፣ እቺ የአክስት ዘመዶች ናቸው።
እሺ።
እናቱም አባቱም ሰምተዋል። ይሄ ልጁ ደግሞ የኔ ዘመድ ነው።
ያንተ ዘመድ ነው? እሺ።
እሱ ራሱ ደውሏል።
ታዲያ ምስክር ምናምን ጠራችሁ?
ያው የእኛ ነና ምስክር።
ያንተ ዘመድ ታዲያ ያንተ ምስክር ይሆናል?
እኔ
አዎ።
ኧረ ጥሩ ነው። ቤተሰቦቹም ያውቃሉ?
አዎ ያውቃሉ። ከፈለጋችሁ ይኸው እኔም ለእናቴም ለአባቱም ደወልኩ። አንቺም ደወልሽ?
እኔ ተናግሬያለሁ። እኔ ደውዬ ተናግሬያለሁ።
እኔም ተናግሬ
ደውላችሁ ቤተሰብ ሁሉም ያውቃሉ?
ሁሉም ሰው ያውቃል። አዎ።
አዎ። እሺ ጥሩ ነው። እንደዛ ከሆነ ስም ማን ነው?
አብዲ ይባላል።
አብዲ። እሺ አንቺስ?
ፎዚያ።
ፎዚያ። ቆንጆ ስም ነው። ፎዚያ ፎዚያ።
አዎ።
ፎዚያ ማን?
ከዲር።
ከዲር። እሺ አንተ ስም ማን ነው?
መሐመድ ጀማል።
መሐመድ ጀማል። አንቺስ?
ኦብስኔት።
ኦብስኔት ማን?
ኦብስኔት ከበደ።
ከበደ። እሺ ጥሩ ነው። ሁሉም ነገር አልቋል። አሁን ይሄ እስቲ ፈርም አንተ። እሺ ጥሩ ነው። አሁን ኒካ ታስሯል። እድሜና ጤና ይስጣችሁ። አሁን ዱዓይ እናደርጋለን። አሁን ያው ኒካ ታስሯል። አያቸዋ፣ ምስክር እናንተ ናቸዋ።
አዎ አዎ፣ በጣም ደስ ይላል።
እሺ ስለዚህ አዎ ባልና ሚስት ናቸው።
ከዛሬ በኋላ ባልና ሚስት ናቸው ማለት ነው።
ለእሷ ሚስት ያው የረሳው ነገር አለ። ልጅቷ ከመጣች ስንት ቀን ይሆናል እዚህ?
2 ቀን።
አዎ 2 ቀን።
2 ቀን።
አዎ።
ታዲያ ያጠፋችሁ ነገር አለ?
አዎ።
አላጠፋንም አላጠፋንም።
ይሄ ሼክ ነው፣ አይደበቅም። አዎ።
አልጠፋም።
እኛ በስህተት ሳናታወቅ አብሮን አንድ ጊዜ ብቻ አብሮን ተኝተናል።
እንዴት?
ትላንትና ማታ ለምን ዛሬም ከደቂቃ በፊት አይሆንም እንዴ? ሐራም ከሰራችሁ ኃጢአት ካላ አትፈሩም?
ሐራም እንዳይሆን እኛ ሐራም እንዳይሆን ብሎ ነው አይደለም አንተን የጠራስ በስህተት ነው ሰራው።
ከፈጣሪ አትፈሩም? በስህተት የሚባል ነገር የለም። አንተ ራስን መጠበቅ አለብህ መጀመሪያ ስህተት ውስጥ ሳትገባ። እንዴ ይሄ ኒካ አይሆንም። ስለዚህ መፍታችሁ ምንድን ነው? ከ2 ዓመት በኋላ ነው ሚስት የምትሆናችሁ። ከ2 ዓመት በፊት በአይን ራሱ መታየት ኃጢአት ነው፣ ወንጀል ነው። ስለዚህ ከአሁን በኋላ እናንተ ይሄ ብር ያለ ጉዳይ አይደለም፣ የፈጣሪ ጉዳይ ነው፣ የአላህ ጉዳይ ነው።
ብር ለአንተ
ከአሁን በኋላ እናንተ
ወይኔ ልጅቷ ከኮንትራት ነው ወይኔ።
አይ ነው ሐራም ነው፣ ኃጢአት ነው። አሰላሙ አለይኩም።
ከ2 ዓመት በኋላ እንገናኛለን። አንቺ ወደ
تزوجوا بالدين أيها الأديان على كتاب الله وسنة